ሞጣም የሚመራው ብልጽግና ነው። እኔን የሚመራኝ ከዚህ በኋላ ብልጽግና ነው። ለአንድ መንግስት እንሰራለን። እሱ የሚፈልገውን ሀሳብ ያቀርባል።
አሁን ስራሽን አገኘሽ። አሁን አየሽ። አሁን ወደዚያ ወደ ልክሽ ወርደሽ ገብተሻል። አየሽ፣ ይቺ ነች እንደዚህ። መከላከያ ሰራዊት በሙሉ የአማራ ህዝብ ጠላት ነው ብለን ፈርጀን እናውቃለን። ስህተት ነው። በዚህ live ላይ ይቅርታ እንጠይቃለን። ለካ የሀገር መከላከያ ሰራዊትም የህዝብ አለኝታም ጭምር ነው።
ሰላም ይድረስ በመላው ዓለም የምትገኙ ውድ ኢትዮጵያኖች፣ እንደምታውቁት የምንገኘው ለንደን ነው። ከአማራ ማዕፀን የተወለዱ ከመላው ኢትዮጵያ፣ የሚያሳዝነው ደግሞ ከአማራ የተወለዱ ዛሬ ኤምባሲ ፕሮግራም አዲሱ ዓመት በመላው ዓለም ያሉ ዘፋኞች cancel አድርገዋል። ነገር ግን በሚያሳዝን ሁኔታ እኔ አልሄድኩም። ቢነገረኝ እኔም ገባላችሁ ነበር። በጣም ወዳቸው ማከብራቸው ልጆች አሁን መጥተው ጭራሽ ኤምባሲ አዲሱ ዓመት ሊያከብሩ ነጭ ለብሰው መንግስትን የተቃወምኩት አስፈላጊ የሆነ ንግግር ተናግሬያለሁ። አዎ፣ ግን ሁሉንም ብሔር ነው። ኦሮሞን ለይቼ አልሰደብኩም፣ ትግሬን ለይቼ አልሰደብኩም፣ ጉራጌን ለይቼ አልሰደብኩም፣ አማራ ለይቼ አልሰደብኩም፣ ትግሬን ማነው ስልጤን፣ ሁልሽንም ነው ያጥረገረኩሽ። ይቅርታ ጠይቄሻለሁ አዋቂ ስለሆንኩኝ። አሁንም ከማናችሁም ጋር ጸብ የለኝም። ከአማራ ልጆች ጋር እንደተጣላው አድርጋችሁ የምታስመስሉ አላችሁ። እኔ ችግሬ አሜ ገበያ የምትባል አማራውን ሕዝብ በሰባት ቦታ ከፍላ እናንተ ጋር ነው። ምክንያቱም ትግላችሁ ስላላማረኝ እናንተ ዞራችሁ ዞራችሁ ከመንግስት ጋር ሊታረቁ ድል አድርገዋል ብላችሁ እያወራችሁ ነው። ስለዚህ እኔ ምን አገባኝ ብዬ ነው በሰባት ተካፍለ እርስ በርስ እየተደባደብክ እኔም ፊት ለፊት አሰጥታችሁ ግንባሬን ሰጥቼ ህዝብ እየታገልኩ እናንተ አንዴ ሰባት ቦታ አንዴ መንግስት ሊታረቅ ነው ጨርሰዋል ትላላችሁ። Why should I ነው እኔ ለእናንተ ፊት የምሰጠው?
ሰው አይደለችም።
ሰራርጎ ዱባይ የወሰደው የብልጽግና መንግስት ነው። የሚሰራው ከብልጽግና ጋር ነው። ኬትም አምጥቶ አልሄደም። ዱባይ ማንን contact አድርጎ እንደመጣ መረጃው ደርሶኛል።
የትግራይ እናት 1 ሚሊዮን ልጅ አጥታ ትግራይ ውስጥ ራብ እያስቸገረ ችግሩ ምን ላይ እንደደረሰ የምናውቀው ነው። ኦሮሞ ክልልም ራብ እንዳለና የወለጋ እናቶችም ሁሉም ቦታ በጭንቀት ኦሮሚያ ክልልም መንፈሳቸው ደስተኛ እንዳልሆነ ይታወቃል። አዲስ አበባ ላይ ከቤት ከመፈናቀል ሁሉም አንድም ነገር ኢትዮጵያ ውስጥ የሚያስደስት የለም። የኑሮ ውድነት፣ አንድ እንጀራ በ20 ብር እየተገዛ አንድ እንቁላል ስንት ብር እንደሆነ እያወቃችሁት፣ አመት በዓል አንድም ቤት የድሮ አይደለም ትንሽ እንኳን አመት በዓል ማክበር በማይቻልበት ሁኔታ ዛሬ ኤምባሲ ውስጥ
ከወሎ ልጅ ችግር የለብኝም። ወሎ ፍቅር ደም ትናንትና ከአረብ ሀገር የገባችሁ የወሎ ልጅ ነው ልቀበል ከሰያ ጋር ስልክ የተቀባበል ነው። ነገ ቤቴ ታያታላችሁ። ሚሊየን ወለዬ እዚህ ሀገር አለ። ግን እኔ የወሎዋን ልጅ ትናንት ስልክ ተቀብዬ እኔ ነኝ ከአረቦች ላስጠፋ ቁጥር የተቀበልኳት። የሸዋ ልጆች ክብር ያላቸው ናቸው። የጎጃምንም ልጆች ሞጣና ኢት ላይ ካለው ምስኪኑ ጋር ከማንም ጋር ችግር የለብኝም። Clean እንድታረጉ ሞጣን ተከታይና ቅዳሜ ገበያ ተከታይን ተናገረች ብላችሁ አፋችሁ የምከፍቱ ካላችሁ ምንም የምታመጣው ነገር የለም። ወቅጄ ፈቅጄ መንግስት ደግፋለሁ ስል ሊመርህ አይገባህም። እኔ መራችሁ አይደለም አይደለሁም። አክቲቪስቶቹ ጋር ደርሼ አላቅም። የአዲስ አበባ ልጅ ነኝ። የራሴን ስራ ነው የምሰራው። የአማራን ትግል መርቼ አላቅም። አማራን ከዳች እያላችሁ የምትጽፉት እኔ አማራ መሪ ነኝ እንዴ የምከዳችሁ? ጀግና መሪያችሁ ሞጣ ነው። ሞጣን ተከተል። እኔ ተፋቱኝ። ሞጣ የሚሰራው ለብልጽግና ነው። እኔ ደግሞ I start from now ከብልጽግና ጋር እሰራለሁ። ሞጣም እኔም አንዱ ነው የሚገዛን ብልጽግና ነው የሚገዛው። እኔም ከዚህ በኋላ ለብልጽግና ነው የምሰራው።
እንግሊዝ ሀገር ይቺ ያለች ደግሞ በ65 ዓመቷ ሮማን ተስፋ የምትባል ኢትዝረፍ አራም ባህል ተለብሶ አድዋ ሮማን ማነች?
እንግሊዟ የምትነግድባቸው ይቺ በ15 ዶላር ፓውንድ ስደተኞች የሚያደርጓት።
ይከፍሉኝም አልጠብቅም። ወድጄ ፈቅጄ ሰዓቴን ለብልጽግና ለመንግስት እሰራለሁ። ለእሱ ተከፍሎት ይሆናል። ሀገሬ ለመስላት መከፈል አይጠበቅብኝም። ሞጣም የሚሰራው መንግስት ነው። እኔ የምሰራው ከዚህ በኋላ ለመንግስቴ ነው። እኔ ግን ወድጄ ፈቅጄ በአደባባይ እየነገርኩ ነው። እኔ ከመንግስት ጋር ስለምሰራ የምትናደድ ካለ ያ ማለት የተበደለ ሳይ ዝም ላለው ማለት ነው። ጭንቅላት የተሰራው ለማሰብ ነው። አንገት የተሰራው ዞር ብሎ ማየት ነው። የተበደለ ካለ፣ የተቸገረ ካለ እስከዛሬ በውሸት ፕሮፓጋንዳ ስለሆነ ገብተን የምናሞካው የነበረው፣ አሁን ግን አገሬ ገብቼ አይቼ ክፉና ደግ ምን እንደሆነ አይቼ የአማራዋ ልጅ ናት ኢትዮጵያ ደርሳ መታ ሮማን ትሸወጂ ውሸት ነው ያለችኝ። እግዚአብሔር ለአገሬ ያስገባኝ። So እኔ why should I ብዬ ነው ከቤተሰቦቼ ተራርቄ ልጆቼን ኢትዮጵያ ሂጄ holiday መሄድ እየቻልኩኝ እኔ ለማይሆን ነገር ፊት ለፊት የምጋፈጠው for what? ይቅርታ ጠይቄያለሁ። አሁንም ሳላውቅ በስህተት አውቄ በድፍረት በእኔ የተቀየማችሁ ማናችሁም ማናችሁም ከየትኛውም ብሔር አሁንም ይቅርታዬን ለሁላችሁም ይድረስ ባላችሁበት። ከማንም ጋር ችግር የለብኝም። አሁንም እዚህ ያላችሁ ሞጣ ተከታይና የዚች የጎንደራት የቅዳሜ ገበያ ተከታይ ለምን እኔ የምለውን አላመንሽም ብለህ የምትታገለኝ ከሆነ እየነገርኩና problem ከየትኛውም መሬት ላይ ካለው ሰላም ካላቸው ጭንቅላት ማን እንደሆንኩ እኔን ሮማን የሚያውቁት አልተናገሩኝም። የምትሳደቡት ያላችሁ የሞጣ ተከታይና የቅዳሜ ገበያ ሞጣም የሚመራው ብልጽግና ነው። እኔን የሚመራኝ ከዚህ በኋላ ብልጽግና ነው። ለአንድ መንግስት እንሰራለን። እሱ የሚፈልገውን ሀሳብ ያቀርባል።
ሮማን ተሰማ፣ አሁን ስራሽን አገኘሽ። አሁን አየሽ፣ አሁን ወደዚያ ወደ ልክሽ ወርደሽ ገብተሻል። አየሽ፣ ይቺ ነች እንደዚህ ነው ጉራጌ። ለነገሩ ጉራጌ ማለት ጉራ ነኝ ብለሽ ነው የምታስቢው። ከኤርትራ ነገድ ጉራ ከሚባለው አካባቢ መጣው ብላችሁ እሙሙ ያደረ እሙሙ አይለቅም ምናምን 17 ሴት ያገባል ምናምን። ይሄ የጉራጌ ባህልም አይደለም። ገና እታወቃለሁ ይሆን ወይ ደግሞ ህዝብ እንዲከተልሽ ይሆን አናውቅም። መቀመጫሽን በ70 ዓመትሽ በባንዲራው በአማራ ሸማ፣ በአማራ በርበሬ፣ በአማራ እንጀራ በዚህ ሁሉ የታወቅሽ ነጋዴ ነሽ። ሰው አይደለችም።
አድርጎ ዱባይ የወሰደው የብልጽግና መንግስት ነው። የሚሰራው ከብልጽግና ጋር ነው። ከየትም አምጥቶ አልሄደም። ዱባይ ማንም contact አድርጎ እንደመጣ መረጃው ደርሶኛል። እናንተ ተከተሉት። ከቻላችሁ ለእኔ እልህ አማራን አንዳርጋችሁ አንዳርጋችሁ ታገሉ። አንዱን ጠንክረ ስራ። እኔን ተፋቱኝ። ከዚህ በኋላ ፖለቲካ ካካ ነው። ፖለቲካ ውስጥ አልገባም። ከፈለክ follow ን አንስተ ጥፋ ከኔ ላይ ማንህም ማለት ነው። ፖለቲካ ከዚህ በኋላ አላወራም። መንግስትን እደግፋለሁ። ቅስቀሳ ሰርቼ እክሰዋለሁ። መንግስቴን ከመንግስት ጋር እሰራለሁ። እኔ
በጣም እንስሳ አይታችኋል። ባለፈው የውስጥ ልብስ ለብሳ አድርጎኝ የሄደ ሰውየው አሁን ነው የወጣ ሻወር ልውሰድ የምትል ከሰባተኛ አዲስ አበባ መርካቶ እስከ Seven Sisters ዩናይትድ ኪንግደም ከዚያም ቀደም ብሎ ሳውዝ አፍሪካ ላይ ገብተው የአውሮፓ ስደተኞች የሚፈራረቁባት ሴት ነች። እኔ አማራን ለማንቃት ታስታውሳላችሁ፣ ስለ አቡነ ገብረ መንፈስ ቅዱስ የተናገርኩትን ትክክል ነኝ። እሷ ግን የማታምንበትን እቺ ጧት ጧት አዝማሪ ማታ ዘማሪ ነች።
ውሸት ከጀርባ እንደነሞጣ ተደብቄ አልሰራም። ፊት ለፊት መንግስት እደግፋለሁ ብዬ እነግርሃለሁ። የምቃወመው ነገር ገብቼ አገሬ አይቼ የሚሆነውን አይቼ እነሱ በጎን ገንዘብ እየተቀበሉ ለብልጽግና እየሰሩ እኔ ፊት ለፊት የምጋፈጥበት ምንም ምክንያት የለም። ተከተሉ። እኔ በዚህ ፖለቲካ ላይ I'm out።
I'm out። የእናንተን መሪ የእናንተን ትግል አይቼዋለሁ። እኔ out ነኝ። ይህን ስል የምትናደድ ካለ ወሬ የውሸት አልችልም። የውሸት እኔ እንዲህ ብዬ ከጀርባ ምናምን ፊት ለፊት ነው የምነግርህ። That's it.
አንዳንዴም ጧት ጧት ታዘምራለች፣ ማታ ትዘምራለች። ኢትዮጵያ በሚለው ኢዜማዎች ናቸው ባይዘው የብርሃኑ ነጋ ቅጥቅጥ ነች፣ ነጋዴ ነች። ያሁን forged ነው የምታቀርብልን። አንዴ ተመታለች፣ አሁን ጉራጌ ሆናለች እያለች ነው። ይመች።
የማንም መሪ ሆኜ አላቅም። የአዲስ አበባ ልጅ ነኝ። ልትናደድ አይገባህም። በአዲስ አበባዬ ቀልድ አላቅም። በዝርያዎቼ ቀልድ አላቅም። ከቻላችሁ አንድ ሆናችሁ ስራችሁን ስሩ። እኔ leave me alone። ተሳደቡ። ስድብ ቁርሳችሁ፣ ምሳችሁ፣ እድገታችሁ እንደሆነ አሳይታችሁኛል። ቀጥሉ። እኔ ከእናንተ ጋር አልሰዳደብም። በዚህ የምትናደድ ካለ
ሮማን ተሰማ የተባለች በአማራ ሕዝብ ላይ ተንጠላጥላ ጎንደሬ ውሽማ ነበር፣ ምንድን ነው ባል ነበረኝ ጎንደሬ አድርጎ ሽጉጥ መተኮስ ስላለበት እንግሊዝ ሀገር ሽጉጥ ባለመኖሩ ምክንያት ኩርቱ ፔስታ ላይ ቂጡ ላይ አፈነዳበታለሁ ብላ ግን አንድም ጎንደሬ ውሽማ ኑሯት አያውቅም። በአማራ ነገስታት ቲሸርት እያተመች እንደ ፋሲል ደሞዝ ያለውን አማርኛ ተናጋሪ ቋንቋውን የፋሲል ደሞዝን አሰማውም እኮ አሁን ማን ይሰማዋል? የፋሲል እኔ አማራ ስለሆንክ እዚያው በአማራ ውስጥ ስላደግኩ አማራ ስለሆንኩ የፋሲልን accent ምናምን ነው እንጂ ሌላው እኮ አይሰማውም። ፋሲል ምን ይሉታል ይዘው ምትላለች አንድ ሸረሪት ወደ አባቷ ቅምጫና ሆድ።
ቅዳሜ ገበያን ተከተሏት። የጎንደር ብላ ቁጭ ብላ ትሳደብ። ናሁሰናይን ትግል ያንቋሸሸች፣ ናሁሰናይን የሰደበች የናሁሰናይ አጥንት እሾክ ሆኖ ይውጋችሁ። ተከተሏቸው። አሁንም ግን ስታስቀይሙት ጎንደርን ካየው መጥቼ ረግጥሃለሁ። በጎንደር ቀልድ አላቅም ስል ቀልድ አላቅም ነው። እኔ እናንተ መከፋፈል ምን ማለት አልችልም። እውነት ጎበዝ ከሆናችሁ እስቲ አንድ ሆናችሁ አሳዩን። ሰባት ቦታ ተከፋፍለ የእንትና ብርጌድ የእንትና ብርጌድ። ኧረ በስመ አብ ትግል ጠላው በእናንተ የተነሳ።
ፋሲል ደሞዝ ምንም አያውቅ፣ ምንም አያውቅ። በጣም ነው የምወደው። የሚገርማቸው ምን ያውቃል አሁን ፋሲል? ቢያውቅማ ከነዚህ ጉራጌዎች ጋር እኮ ይወጣ ነበር። ቢያውቅ ኑሮ አሸሸ ብሎ ይዘፍናል። አረሱትንም የዘፈነው እኮ የሆነ ሰው ዝም ብሎ ግጥም ሰጥቶት ነው። እናቴ ሳሊያት፣ እናቴ ሳሊያት፣ እናቴ ሳሊያት የሚለው እናቴን ነው እሱ። ፋሲል ማለት መረገጥ ነው ያለበት። አሁን ፋሲል ሲነካ ጎንደር ያማራውል ከኔ በላይ ፋሲል የሚቀርቡ የለም። የሚገርማቸው
አንዱን እና እስቲ አንዱ ሆኖ ሰባት ቦታ ተከፋፍለ ዘመነ ካሴ ወፍሮ ታግሎ አቅም የወፍራም ትግል የለም። እስክንድር ነጋ ቤቤቤቤ ተባባሉ። የእናንተ ትግል ያ ነው። እስቲ አንድ ሆኑ ለአንዴና ለመጨረሻ ጊዜ ሰው ሁኑ። ተውኩላችሁ፣ አልገባችሁም። ግን የባሰ ከአንድም ሰባት ቦታ ተበታትነ አንድ አማራ ሆነ ስራ ከኔ ጋር ተፋቱኝ፣ አትከተሉኝ። እናንተም ብዬ ሰርቼ አላቅም። ለሀቄ ለማተቤ የተበደለ ለተበደለ ጮክ ያለው ከእናንተ ውለታም አልፈልግም። ውለታም አረገችልኝ ብላችሁ እንድቆጥሩ አላቅም። ውለታ የሚያደርግላችሁን ቆጥራችሁም ስለማታውቁ በልቶ ካጅ የበላችሁትን ወጪ ሰፋሪ እጅ ነካሲ እንደሆናችሁ አይቻችኋለሁ። ስለዚህ እኔን ተፋቱኝ፣ እዛው ሞጣችሁን ወጥሩ። That's it። ከዚህ በኋላ ድጋሚ ማብራሪያ ለማናችሁም መስጠት አይጠበቅብኝም።
የሀገር መከላከያ ሰራዊት በሙሉ የአማራ ሕዝብ ጠላት ነው ብለን ፈርጀን እናውቃለን። ስህተት ነው። በዚህ ላይ ይቅርታ እንጠይቃለን። ለካ የሀገር መከላከያ ሰራዊትም የህዝብ አለኝታም ጭምር ነው። በደብረ ወርቅና ዙሪያው የታየው የመከላከያ ሰራዊት በጣም እጅግ ጨዋ፣ ንብረት እንዳይወድም የሚፈልጉ፣ ያለ አግባብ ሰው እንዲሞት የማይፈልጉ፣ ያ ንብረት የህዝቡ ነው ብለው ያሰቡ ቆሟቸው። ወርቁ ባህር ዳር ላይ ያን ትልቅ ማደያ ሲከፍተው ለአንተ ነው። ሲሚንቶ ፋብሪካ ሲያመጣል ለአንተ ነው፣ ለኢትዮጵያ።
ከመንግስትና ከመንግስት ጋር ሰራለሁ ስል ፊት ለፊት ነው እኮ የነገርኩህ። እኔ ከጀርባ ምናምን አላውቅም።
ስለተቃጠላችሁ ኢትዮጵያ ልትገባ ፈልጋ ነው። ኢትዮጵያ መግባት ማን ይከለክለኛል? እኔ ማንም ካረገው በላይ እኔ ተሳድቤያለሁ። አዎ፣ ለእሱ ይቅርታ ጠይቄያለሁ። አገራቸው ላይ ተቃውሞ እኮ ታስረው ተፈተዋል ብዙዎቹ። እኔ ከዛ የተለየ ያረኩት ነገር የለም። ይቅርታ መጠየቅ ደግሞ ትልቅነት ነው። እኔን ተከትላችሁ አሁንም wrong እኔ ኢትዮጵያ ገብቼ ለእያንዳንዳችሁ የመንግስት ስራ fault ኡን everything ስለማሳያችሁ ብዙ ዲያስፖራ እርግጠኛ ነኝ እኔን ተከትላችሁ ቪዲዮ እንኳን መስራት ባትችሉ ከስህተታችሁ እንደምትማሩ እርግጠኛ ነኝ። እኔ ደግሞ I'll do that. This is fact። በጣም የምታስቁኝ ደግሞ አሁን የአጫሉን profile እያደረጋችሁ ኦሮሞ መስላችሁ አንረሳልሽም። እንኳን ይቅርታ ተጠይቆ ኦሮሞ ቂመኛ ህዝብ አይደለም። ማን ባጫሉ profile እንደሚንቀሳቀስ ጠንቅቄ ስለማውቃችሁ እኔ 11 ዓመት ሚዲያ ላይ ነበርኩ። እኔን አሸውዱኝም። የአዲስ አበባ ልጅ ነኝ። የዝንብ ድንግል ለይቼ አውቃለሁ። ስለዚህ እኔ የጉራጌን ትግል አልመራም። የጉራጌ ልጆች ትግሉ ምን ደረሰ የምትሉኝ፣ እኔ የጉራጌ ትግል መሪ አይደለሁም። የአማራ መርቼ አላቅም። የትግራይን ደርሼ አላቅም። የኦሮንም አላቅም። የአዲስ አበባ ልጅ ነኝ። አገሬ መንግስት ገብተሽ እይ፣ በጭፍን ነው እየሰራችሁ ያላችሁ ተብያለሁ። ገብቼ ያለው ነው ያልኩት። That's all። እኔ በውሸት በጀርባ ተደብቄ ገብቼ live እያየኸኝ ነው ከኤርፖርት የምገባው። እኔ ሸፍኜ አላቅም። እስርም ደግሞ መፈራ ልጅ አይደለሁም። ያስሩሻል፣ ምን ይሉሻል። ማን ታሰረ? እነ በላይ በቀለ ወያ ታስረው ወጡ። ቀቀሉ፣ በሏቸው፣ ተገረፉ፣ ምንም አልሆኑም። ታስረው ተነግሯቸው አርፋችሁ ተቀመጡ ተብለው ወጥተዋል። እኔ ስራ አልፈራም። እግዚአብሔር ይመስገን ልጄ ዩኒቨርሲቲ ጨርሳ መጥታለች። አንድ ዓመት ቢያስሩኝ ልጄ አለች። ልጆቼን ጉዳይ ነበር የሚያሳስበኝ። ለልጆቼ ደግሞ ልጄ አለች። ብታሰርም ግን ለምን ያስረኛል መንግስት? Reason አዎ አጥፍቻለሁ፣ ይቅርታ አድርጉልኝ፣ እክሳለሁ። ከዚህ በላይ ዶክተር አብይ እኮ የፍቅር ሰው ነው። ሰው የሚያስታርቅ ገፋ ነው ገፋ ነው ገፋ ነው። Still ግን ሰርቶ እንዲህም እያደረግ ነው፣ እየሰራ እያሳየን ነው። ደርሶኛል መረጃ፣ እኔ ገብቻ ያለሁ። እኔ ደግሞ ስነግራችሁ ከዛ ተከትላችሁ ትገባላችሁ። Sin jaalladha.